ናታንያሁና ዶክተር አብይ ሁለቱም ውሸታሞች ናቸው። እሱ የሚለው ኢትዮጵያና እስራኤል በጣም አንድ ናቸው። ምንም አይነት የዓለም አቀፍ ሕግ አያከብሩም። ሁለቱም የሰብአዊ መብት ጥሰትን ይሰራሉ።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse ብሎክ እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ ስድስት ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ አንድ እስከ ባለ አራት መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።
والجماعة، ارجع تاني، الجماعة الإسرائيليين والجماعة الاثيوبيين
ድጋሚ መለስ ብዬ ልነግራችሁ ፈልጋለሁ። እስራኤልና ኢትዮጵያ ማለት
معا على الطريق.
معا على الطريق፣ አንድ አይነት በአንድ መንገድ ላይ የሚጓዙ ኃይሎች ናቸው።
واحنا الحقيقة بقول تاني، ما يشبه في اثيوبيا إسرائيل وما يشبه
ኢትዮጵያንና እስራኤልን የሚያመሳስላትን ነገር ልገልጽላችሁ እወዳለሁ።
في إسرائيل في اثيوبيا، الاثنين شبه بعض.
እስራኤልና ኢትዮጵያ ሁለቱም የሚመሳሰሉበትን ነገር በደንብ ላሳያችሁ።
دولتين مارقتين.
ሁለቱም ከህግ ውጪ የሆኑ ናቸው። ኢትዮጵያ ታድላ ማለት የጸጥታው ምክር ቤት፣ የዓለም መንግስታት፣ የምናምን፣ የቪቱ ምናምን እነዚህ ነገሮች በሙሉ፣ የኔቶ ማለት እነዚህ በሙሉ ኢትዮጵያን ማሸነፍ አቅቷቸዋል፣ ልክ እንደ እስራኤል። ስለዚህ ማረቃ የሚላቸው ከህግ ውጪ ናቸው። በቃ እንደፈለጉ ነው መሆን የሚችሉት። ታድለን ወንድሞች፣ እንደው ስናስበው አንዳንዴ እንደፈለጉ መሆን ትክክለኛ ከሆነ ማለት ነው። ምክንያቱም የነዚህ የዓለም አቀፋት ስራ ምንድን ነው? ብዙ ጊዜ ማደናቀፍ ነው። እነሱ የራሳቸውን stage እንደያዙ ከዛ ሳይወርዱ ሌሎች ደግሞ እንዳይሻሟቸው ወደዛ እንዳይገባ ማንም መከላከል ነው ስራቸው። ሁሌ የራሳ ከቻሉ ካሉት ራሷ ሰባት ምናምን ከሚባሉት ታላላቅ ሀገራት እንደውም ከተቻለ ቢቀነስ ነው ደስ የሚላቸው፣ አንዱ ነጥሮ ለመውጣትና አሁንም እንደዛ ነው ስራቸው። ስለዚህ ከዛ ውስጥ ኢትዮጵያ በእስራኤል ልክ ቁመናዋ ማለት በአውሮፓ ህብረት፣ በአሜሪካ፣ በምናምን የምትረዳ ሀገር ሆና እንደፈለገች ሀገር ላይ የሆነች ያለች ሀገር መሆን ከቻለን፣ በዛው ልክ ግን ወንጀለኞች፣ ጥፋተኞች አለመሆን ከቻለን ትልቅ ነገር ነው ይሄ። ስለዚህ እሱ የሚለው ኢትዮጵያና እስራኤል በጣም አንድ ናቸው። ከዛስ?
دولتين اثنين، تل أبيب والقدس وتل أبيب واديس ابابا.
ቴል አቢብና አዲስ አበባ ሁለቱም አንድ ናቸው ይላል። ቴል አቪቭና አዲስ አበባ ወይ
الدولتين الاثنين خرجوا عن منظومة القانون الدولي.
ከዓለም አቀፍ ህግ መስመር ውስጥ የባቡሩን ሀዲድ ስተው የወጡ ናቸው። ምንም አይነት የዓለም አቀፍ ህግ አያከብሩም።
الاثنين بيحاولوا يفرضوا أمر واقع.
ሁለቱም ተጨባጭ ነገርን ማስቀመጥ ይፈልጋሉ። ተጨባጭ ነገር ወይም ምንድን ነው፣ በቃ የሆነ ሰዎች እነሱ የራሳቸውን ማለት ነው፣ የራሳቸውን የፈለጉትን ነገር ሌሎች ጣልቃ ሳይገቡባቸው የራሳቸውን ነገር አስቀምጠው በቃ ይሄን ተቀበል፣ ካልተቀበልክ የራስ ጉዳይ የሚሉ አገሮች ሆነዋል።
الاثنين بياخدوا إجراءات احادية.
ሁለቱም በተናጠል ይሄዳሉ። ይሄ ሁሉ የሚለን በተናጠል ይሄዳሉ ማለት ነው እኛን ከህዳሴ ግድቡ ጋር አላሳተፉንም ነው። አሁን ደግሞ ሲመረቅም አላሳተፍናቸውም። ስለዚህ እኛ በጣም ጨካኞች ነን። የእኛ ስራ፣ የእኛ ጥፋት ምንድን ነው? ግብጾችን ይህንን የህዳሴ ግድብ ኑና አብራችሁ አስተዳድሩ። ለምሳሌ የሚከፈተው ተርባይን አራት ከሆነ ሁለቱን ግብጽ ትከፍታለች፣ ሁለቱን ኢትዮጵያዊ ይከፍታል ማለት ነው። አንተ ክፈት ክፈት ይባባላሉ፣ ይከፍታሉ። እና እኔ እንዴት እንደሆነ ራሱ እያሳቀኝ ነው የሚመጣው ሁሌ። እና ግብፃዊው የኛ ግድብ ላይ ቆሞ፣ የኛ የመሬት ላይ ቆሞ የህዳሴ ግድቡ ጉዳይ ላይ አዛዥ፣ ፈላጭ፣ ቆራጭ ሲሆን ማለት ነው።
አንድ ላይ አብረን ስንሰራ ታያቸው። እስካሁን ድረስ ያደረጉትን ነገሮች ረስተው ምናምን ይሁን አላቅም፣ እንዴት እንደሚያስቡ ባይገባኝም ማለት ነው።
الاثنين ضد القانون الدولي.
ሁለቱም የዓለም አቀፍ ሕግን ተቃርነው የሚሄዱ ናቸው።
الاثنين ضد القانون الإنساني.
ሁለቱም የሰብአዊ መብት ጥሰትን ይሰራሉ። የእስራኤል እንኳን እሺ ተረዳ ነው ማለት ከጋዛ ሰዎች ጋር ያለባት ችግር አለ። ስለዚህ እሱን አይተናል። ግን የኢትዮጵያ ምን ስላደረጉ ነው? ለምሳሌ በውሃው ጉዳይ ከሆነ ጨካኝ ይሁን ነው። ውሃው አይታችሁታል እንዴት እንደሚሄድ። እሺ እንደዛም ሆኖ የአስዋን ግድብ ሙሉ ነው፣ ራሳቸው መስክረዋል። አባስ ሸራቂ ወሰለትና حصتنا كاملة ብሏል። የምድረ حصتنا كاملة ምን ማለት ነው? ውሃው ድርሻችን ሙሉ በሙሉ ደርሶናል፣ ምንም የጎደለብን የለም እያለ ነው። እንደውም እንደነ ዶክተር መሐመድ ሐፍዝ ደግሞ እከሳለሁ፣ እነ የግብፁን የመስኖ ሚኒስትር እከሳለሁ እስከ ማለት እየደረሰ ነው። ምክንያቱም የደረሳቸው የውሃ መጠን በጣም ከፍተኛ ነው።
الاثنين بيكذبوا.
ሁለቱም ይዋሻሉ። ምንድን ነው የዋሸ ነው? ለምሳሌ ጠቅላይ ሚኒስትሩ እስከ ግብጽ ድረስ ሄደው ወላሂ ወላሂ ብለው ምንም ጉዳት አላደርስም በዚህ ውሃ በኩል ብለው ምለውላቸዋል። ግን ያንን መሐላቸውን አልጠበቁም ወይ ነው? ጠብቀዋል። ምንም አይነት የውሃ ጉድለት የለም እያሉ ራሳቸው እየነገሩን ነው። ስለዚህ ምንድን ነው የሚያወሩት?
أبي أحمد ونتنياهو الاثنين كذابين.
ናታንያሁና ዶክተር አብይ ሁለቱም ውሸታሞች ናቸው። ይሄ በጣም ግልጽ የሆነ ስድብ ነው። ስለዚህ ይሄ ጸጥታው ምክር ቤት ላይ የኢትዮጵያው መንግስት ያቀረበው ነገር እውነት ከሆነ ብለናል፣ ምን ያህል ትክክል እንደሆነ ማለት ነው። ምን ያህል የጥላቻ መስመርን ይዘው promote እንደሚያደርጉ፣ ሰው ለሰው ለማጋጨት ለማጣላት እንዴት እንደሚሮጡ በደንብ እያየን ነው። ስለዚህ ይሄ ሌላው ነው።
الاثنين مضللين.
ሁለቱም አሳሳቾች ናቸው። በቃ ብግን ብለዋል። ቅጥል ያለ ሰው መቼም አንዳንዴ control ማድረግ ራሱን ያቅተዋል። ስለዚህ ሁለቱም አሳሳቾች ናቸው። Okay እንሂድ እስኪ።
الاثنين ما عندهمش إرادة للسلام.
ሁለቱም ለሰላም ምንም ፍላጎት የላቸውም። ሁለቱም ለሰላም ፍላጎት የላቸውም ይላቸዋል። Okay ቀጥል።
الاثنين بيشتغلوا ابتزاز.
ሁለቱም በጉንተላ ላይ የተመሰረተ ስራ ነው የሚሰሩት። በቃ ابتزاز ማለት በአረብኛ መጎንተል ማለት በቃ የሆነች ነገር ያደረጉብና provoke ያደረጉ ይረብሸዋል፣ ያሰቃየዋል።
الاثنين بيشتغلوا في محاولة خلط الأوراق.
ሁለቱም ወረቀት በማደባለቅ ላይ ናቸው። ያቀላቅላሉ። አንዱን የፖለቲካ ጉዳይ ከአንዱ ጉዳይ ጋር እያደበላለቁ ያምታቱናል ለማለት ነው። እንግዲህ ወንድሞች እህቶች፣ አላቅም ማለት እኛ ኢንሻአላህ ማስታወሻ ያዙ ከፈለጋችሁና እስኪ እንፈልግ። ለኢትዮጵያ በተለይ ከዓለም አቀፍ ሕግ የጣሰችው ነገር ምንድን ነው? በትክክል ያቀርብልን ብለን መቼም ፊት ለፊት መጠየቅ አንችልም። ስለዚህ አሁን በአረብኛ ፕሮግራም ላይ ምናልባት እንጠይቀዋለን።
الاثنين بيشتغلوا في محاولة تصدير صورة ان احنا مظلومين.
ሁለቱም እንደ ተበዳይ ሆነው መቅረብን ይወዳሉ ይላል። አልተበደልንም ወንድሞች እህቶች፣ ጦርነቶች ብዙ አልተደረጉ፣ እራሳቸው አልመሰከሩም። አሁን እንኳን ኢትዮጵያ ወደ ባህር ልውጣ ብላ ትንሽ ስትነሳ ግብጽ ከዛ ተንደርድራ መታ ከኤርትራ ጋር ከሶማሌ ጋር ከጅቡቲ ጋር ውን ውን ስትል አላየናትንም? አሁንም ራሳቸው ወደ ባህር እስኪ ብቅቲና ብለው አልፎከሩምን? ይሄ ምን ይባላል? ይሄ ያለፉትን ጊዜ በዝምታና በደህንነቶቻቸው በስለላዎቻቸው በእኛ ጅልነቶች ወይም በእኛ ምስኪንነት ውስጥ ገብተው እንደፈለጉ ሲያደርጉ እንደነበረ አያሳይምን? የሙርሲ ጊዜ አብረው በአንድ እንትን ውስጥ ቁጭ ብለው በፓርላማ ደረጃ ቁጭ ብለው ኢትዮጵያ እንዲናርጋት እንዲናርጋት ሲሉ ሲዝቱ አላየንም? ስለዚህ ሌላው የሰላዩ የሱዳኑ ሰላይ ከግብፅና ከምናምን የቃረምነውን 130 ታንክ ለወያኔና ለሻዕቢያ አካፍለን ኢትዮጵያን ገንጥለናል አላለንም? አስገንጥዬ ነው ከዛ በኋላ ወደ ሱዳን እያጨበጨብኩ ሄድኩት አላለምን?
دموع أبي أحمد امبارح ودموع التماسيح.
የዶክተር አብይ የትላንትናው እምባ የአዞ እምባ ነው ይለዋል። እና ምንን አስታወሰኝ? አንዳንድ የኢትዮጵያዊ ባንዳዎችንም አስታወሰኝ። ልክ እንደነሱ ነው የሚሉት። ተሻባሃት ቁሉብሁም ይላል በቁርአን ውስጥ፣ ልቦናቸው ተመሳሰለ ይላል። እና ይህ ባንዳ የሀገር ጠል፣ ሀገር ውስጥ የሚሰራ ነገርን በሙሉ መልካምም ቢሆን ምንም ባይሆን በጥላቻ የታወረ ማህበረሰብ መልካም ሲሰራም ከመጥፎ ሰውም ቢሆን ቁርአን ላይ ሌላው ቀርቶ ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አን ላ ተዕዲሉ ይላል። ፍትሃዊ እንዳትሆኑ ከሚያደርጋችሁ ነገር በሰዎች ላይ ያላችሁ ጥላቻ ነው ይላል። ስለዚህ በሰዎች ላይ ያለን ጥላቻ ሳይቀር ፍትሃዊ እንዳንሆን እንዳያደርገን እንድንጠነቀቅ ያስተምረናል።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse ብሎክ እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ 6 ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ 1 እስከ ባለ 4 መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።
القانونية للقانون الدولي والقانون الإنساني.
የዓለም አቀፍ ህግ፣ የሰብአዊ ህግ የመሳሰሉት ብዙ ጥሰት ያደረገችው ነገር አለ ኢትዮጵያ ይላል። ስለዚህ ያንን የጥሰቷን ተከትሎ ኢትዮጵያ እንዲህ እንዲያደርገች ብሎ ጸጥታ ምክር ቤቱ ጋር ደብዳቤ አስገብቷል የግብፁ መንግስት አብዱልፈታህ ሲሲ።
والقوانين الدولية المنظمة للأنهار العابرة للحدود.
የዓለም አቀፍ የውሃን ስርዓት ያስያዘው ትላንት አብዱሽኩር ተናግሯል። ሶስቱም ሀገር አልፈረሙም። በነገራችን ላይ ኢትዮጵያም አልፈረመችም፣ ግብፅም አልፈረመችም፣ ሱዳንም አልፈረመችም። ሶስቱም ያልፈረሙበት ምክንያት አላቸው። የኢትዮጵያ ውሃው ከራሷ የሚመነጭ ሆኖ ሲያበቃ ብቸኛ የሆነ ልክ እንደ ቱርክ የራሱ የሆነ ህግ ያስፈልጋታል ባይ ነኝ። I think ከዛ ጋር የተያያዘ የታያቸው ነገር አለ። ኢትዮጵያኖች ሄደው የዓለም አቀፉ የውሃው ህግ ውስጥ ያልፈረሙበት ምክንያት፣ ግብጾቹ የማይፈርሙት ፍትህ ስለሚጠሉ ነው። ምክንያቱም ኢትዮጵያኖቹ መብታቸውን ሊጠይቁ ነው። ሌሎቹም ስለ የዓለም አቀፍ ህግ እኮ እኛ እንስራበት ከተባለ እነሱ ናቸው የበለጠ እንደው የሚጎዱት። ሱዳንም አልፈረመችም፣ የራሷ ችግሮች አሉባት።
وبتحتفل بافتتاح سد اثيوبيا وبتشغله وجايبه
እና የኢትዮጵያን አሁን የኢትዮጵያን ምንድነው የሚባለው ህዳሴ ግድብ በራሷ ፍቃድ በተናጠል ታከብራለች ማለት ተፍተቲህ ማለት እንደዚህ አይነት ድግስ ታደርጋለች ወይም ደግሞ የመክፈቻ ፕሮግራም ትሰራለች።
احتفالية ورؤساء دول وغيره.
ማሻአላህ የራሷ ብቻ አይደለም ደግሞ ያው የሩአሳ ድወልም ጠርታለች። የዓለም አቀፍ አንዳንድ መሪዎችን ጠርታለች። የተለያዩ ሀገራት የሆኑ መሪዎችን።
هذا الكلام كلام مرفوض بالنسبة لنا.
ይሄ በፍጹም በእኛ በኩል ድጋፍ የሌለው ወይም ተቀባይነት የሌለው ስራ ነው። እሺ።
واحنا بعتنا لمجلس الأمن أعلى سلطة في الأمم المتحدة تحفظنا ورفضنا التام.
እኛ ለትልቁ በአሁኑ ሰዓት የተባበሩት መንግስታት የሚባለው የስልጣን እርከን ላይ የተቀመጠውን ኃይል ለሱ ይህንን ተቃውሟችንን አሰምተናል፣ አስገብተናል።
لأي إجراء أحادي بتقوم به دولة إثيوبيا.
የኢትዮጵያ በተናጠል የምትሄደውን ሂደት እና በብቻዋ የምተገብረውን ነገር ተቃውመን አስገብተናል።
دولة إثيوبيا بتلعب بالنار.
ኢትዮጵያ በሳት፣ እቺ ኢትዮጵያ የምትባል ሀገር በሳት ነው የምትጫወተው።
وبقول تاني إن احنا مرارا وتكرارا بنتكلم.
ሁሌ ደግመን ደጋግመን በዚህ ጉዳይ ላይ የምንናገረው
لسنا ضد إقامة مشروعات تنموية
የልማት አቅጣጫዎችን ኢትዮጵያ መያዟ ወይም የተለያዩ የልማት ስራዎች መስራቷን እየተቃወምን አይደለም። እና ምንድን ነው
الدول الأفريقية بنساعدهم كمان.
እንኳን ልንቃወም አፍሪካ ሀገራትን እንደውም እናግዛቸዋለን የልማት ስራዎቻቸው ላይ። ምድር የተባለው በእኛ አባባል ጽድቁ ቀርቶብኝ በቅጡ በኮነኑኝ፣ እንኳን ሊያግዙን እስኪ ኢትዮጵያ ውስጥ እስከ ዛሬ ድረስ ሌላው ቀርቶ ችግር በሌለበት ጊዜ ምንም አይነት ግድብ የሚባል ነገር ሳይነሳ ከ2009 በፊት ጀምሮ ምንም አይነት ትናንሽ እነሱ ራሳቸው የሚያምኑበት የሆነ ግድቦች ተሰርተዋል። ግልገል ጊቤ፣ ግልገል ምናምን ብዙ አይነት እነዛ ግድቦች በሚሰሩበት ወቅት even በህወሓት ጊዜ ከመንግስቱ ጋር ምንም ነገር የላቸውም፣ ችግር የለባቸውም። ሰው ለምን አልረዱም? እነሱ ተግባራቸው የነበረው ሁለቱንም ሻዕቢያዎች ረድተው አስገነጠሉ። ይሄኛውን እዛ ገፍተው ቢፈልጉትን መንግስት አወረዱ። ከዛ አገሪቱን በዛ መሃል ቀወጡ። ከዛ በኋላ ተረጋጉ በቃ እንጂ ኢትዮጵያ ላይ እስኪ አንድ የሚጠቀስ ነገር ይሄንን ሰርተናል የሚሉት ነገር ይምጣ፣ በፍጹም የለም።
لكن نحن ضد أن يكون هناك إجراءات أحادية من جانب واحد لتغيير المعادلات وخلق واقع جديد عكس القانون الدولي.
እኛ ይላል የኛ ችግር ከኢትዮጵያ ጋር የሚያጣሉን ነገሮች አንደኛ ህጋዊነት፣ የዓለም አቀፍ ህግን አብሮ ማክበር እና አብሮ መስራት ማለት ህዳሴ ግድቡን አብሮ ሊያስተዳድር ማለት ነው። እና ይሄ ነው ችግራችን ይላል።
المعادلات وخلق واقع جديد.
ሌላው አዲስ ያልተለመደ ነገር ማድረግ። እቺ ታስቃለች በጣም። ይሄ ማለት ምን እንደሆነ ታውቃላችሁ? አዲስ የሆነ ነገር አትፍጠሩ ማለት ሀብታም አትሁኑ፣ ግድብ አትስሩ፣ እርሻ፣ ትልልቅ እርሻዎች፣ ትልልቅ ፕሮጀክቶች አትስሩ፣ አትለወጡ። በቃ ባላችሁበት መቀጠል ለምን አቃታችሁናል? ይሄን እኮ ነው እያለን ያለው። ምን አይነት አስተሳሰብ ነው? ያ لا تتغير، خليك فقير، خليك في الظلام، خليك فيما أنت فيه من العذاب። በቃ ባለህበት የተበላሸ አቅጣጫ ቀጥል። ግድብ እያልክ ምን እያልክ ስራ ውስጥ እንዴት ትገባል? ይሄ ተጨባጭ መቀየር ይባላል።
عكس القانون الدولي وعكس القانون الإنساني.
የሱ حقوق الدولي የሚለው لا تتغير ነው ማለት የዓለም አቀፍ የህግ ማለት እንደዚሁም የሰብአዊ መብት ማለት ለነሱ አንተ አለመቀየርህ ነው።
وعكس الاتفاقات الموقعة.
የተፈረሙ ايش اتفاقيات؟ اتفاقيات عنترية اللي هي اتفاقيات استعمارية بينه وبين السودان 55 ለ55 ነጥብ ለ18 18 ምናምን እነሱ ተካፍለው ኢትዮጵያን ምንም ያልሰጧት የሆነው እሱን ነው። ሌላው የ1929 ሁለት እዛ አካባቢ አገር እየቆራረሱ የሚሄዱ አገሮች ሁለቱም የሚያደርጉትን ስምምነት ነው የሚለን ወይስ የ1902ቱን ኢትዮጵያ ላልዘጋው ቃል እገባለሁ ብላ ያከበረችውን ነገር ግን እነሱ የሚተረጉሙት no አንዲት ድንጋይም ቢሆን በዚህ ናይል ላይ አታስቀምጡ። ባለፈው አይታችሁታል። አልጀዚራ ላይ ቀርቦ ከሙሳ ሼኹ ጋር የ1902ቱ የዳግማዊ ሚኒሊክና የእንግሊዞቹ ስምምነት እንግሊዞቹ ሱዳንና ግብፅን ወክለው የተፈራረሙት የሚለው ከናይልና ሱባጥ እነዚህ ተከዜን ሱባጥ የሚባለው ምንድነው የሚባለው ባሮ የዚህ አይነት ወንዞችን ወደ ናይል ነጩ ናይል የሚገቡትን ማንኛውም ወንዞች ላትጠቀሙ የሚል ከድንበራችሁ የሚወጣ ወንዞችን በሙሉ ማለት ነው ወደ ግብጽ የሚሄደውን እና ይሄ በጣም አስነዋሪ የሆነ እሳቤ ማለት ነው።
والمحترمة الموجودة لدى الجهات الدولية.
በማንኛውም ሌሎች የዓለም አቀፋት ህግ የሚከበሩ የሆኑትን እነሱን እንድታከብሩ ነው።
احنا مش ضد الشعب الإثيوبي.
በፍጹም እኛ የኢትዮጵያ ህዝብ ላይ ተቃራኒ አይደለንም። إذا ليش تعارض ما يريده الشعب؟ شعب የሚፈልገውን ህዝብ የሚፈልገውን ነገር እየተቃወመ ህዝብ የሰራውን ተቋምና ትልቅ የሆነች ነገር እየተቃወመ ከዛ በኋላ ህዝቡ ላይ ግን ምንም ችግር የለብኝም ይላል። يعني إذن ምን ማለት ነው? አንተ ስራ ግን ውሃ እንዳትጠቀም፣ ግድብ ስራ ግን ውሃው እንዳትጠቀም።
احنا ضد الممارسات اللي بتقوم بها القيادات الإثيوبية.
እኛ የኢትዮጵያ አሁን ለመነጣጠል የሚሞክራት ነገር ናት የምታስቀው ደግሞ አሁን እዚህ ላይ እኛ እርግጠኛ ነኝ አንድ ነን። የኢትዮጵያ መንግስታችሁ አሁን ከመንግስታችን ጋር ሊያጣል የኢትዮጵያ መንግስታችሁ ወይም አመራሩ የሚሰራውን ተግባር ነው የምንቃወመው እንጂ ኢትዮጵያ ላይ ምንም ችግር የለም፣ እንደ ህዝብ ችግር የለብን።
ከህዝቡ ጋር መልካም ነን። ግን የኢትዮጵያ መንግስት ግን እየሰራ ያለው ነገር በጣም ልክ ያልሆነ ነገር ነው።
تالية. احنا لسنا ضد أن يكون هناك تنمية في إثيوبيا والدول الأفريقية.
ስለዚህ በኢትዮጵያም ሆነ በአፍሪካ እኛ ልማት መኖሩን አንቃወምም።
بل نمد يد العون إلى
እንዳውም እጆቻችንን ለድጋፍ እንዘረጋለን
كل هذه الدول. شوفوا سد نيريري احنا عاملينه، سدود اللي موجودة ده في قلب اثيوبيا، احنا كنا بنعمل شغل هناك عندهم احنا.
ለሁሉም ሀገራት። እና ሌሎች ቦታ አሁን የታንዛኒያ ሰድ ኔሪሪ ነው ምናምን የሚሉት እሱን እንደምንሰራው አንድ ግድብ ለምን የኢትዮጵያ ልብ ውስጥ ዋናው ከተማ ውስጥ መተን መስራት እንችላለን የሚፈልጉትን ነገር ይላል።
مع الجانب السوداني ومع الجانب الاثيوبي ومع الجانب الكيني ومع
ከሱዳን፣ ከኬንያ፣ ከኢትዮጵያ ከሁሉም ጋራ መተባበር እንችላለን።
الجانب الصومالي احنا بنساعد بنمد
ከሶማሌ ጋር እኛ እናግዛለን። ሶማሌ ايش ساعدتهم يعني 30 سنة كنت غايب أصلا 30 ዓመት ጭራሽ አይቷቸውም አያውቁም። ልክ ኢትዮጵያ የሶማሌላንድ ብላ ስምምነት ስትመጣ ነው ኦፕ ኦፕ ብለው ዘለው የመጡት እንጂ አንድ ነገር ከሶማሌ ጋር ራሱ የሰሩ ነገር የላቸው።
بايد المساعدة للجميع وبنقول
እጆቻችንን የእርዳታ እንዘረጋለን ለሁሉም።
تعاون حقيقي. احنا لا نتكبر ولا نتجبر ولا نطمع
እኛ በፍጹም አንኮራም። ደግሞ ያምረዋል ማለት ነው። እና እኛ አንኮራም፣ እኛ የበላይ ነን ብለን አንልም። እሺ يعني تتجبر وتتكبر يعني حتى لو تجبرت وتكبرت من يسمعك أصلا ማን ይሰማሃል ነው። እና እኛ አንኮራም፣ አንጀበርም፣ ጀበሩት አናረግም ማለት ነው። አንበላጠጥም፣ እናንተ ላይ የበላይ ነን ብለን አንልም።
فيما في ايدي أحد وإنما
ከማንም ከአፍሪካውያኖች ጋር ከማንም ጋር ግን ሐቃችን ወማዛ عن حقنا እኛ ደግሞ ምንለው የእኛስ ሐቅ የእኛስ መብት የቱ ነው?
حقوقنا
የቱ ጋር ነው?
حقوقنا. بقول للشعب المصري باختصار يعني الناس اللي شافت أبي أحمد امبارح.
ስለዚህ እኔ ለግብጽ ህዝብ ልለው የምፈልገው ትላንትና ዶክተር አብይን ያየ በሙሉ
وهو فرحان وبيعمل وبيعيط وجاي
ደስ ብሎት እያለቀሰ እንዲህ እያለ እየተራወጠ ያያችሁት ነገር በሙሉ
مجموعة رؤساء الدول بيجاملوه أو بيجاملهم أو
እና የተለያዩ ይሄ ደግሞ ያሳብዳል የበለጠ የተለያዩ የዓለም መንግስታት ደግሞ ከሱ ጋር አብረውት ሽር ጉድ ሲሉ يجاملوه ደግሞ ይላል። يجاملوه ማለት በቃ መመሳሰል ከሱ ጋራ ከልባቸው አይደለም ለማለት ነው። ሙጃመላ የሚለው ቃል ከልባቸው አይደለም ለማለት ነው። ሶማሌውም የጅቡቲውም የምንም የመጡት እዚህ ቦታ ላይ እንዲሁ ለመመሳሰል ነው እንጂ ፈልገው አይደለም ይላል።
وغيره. بقول يا جماعة انه احنا مش بنتكلم وإحنا لا مؤاخذة يعني
እኛ እዚህ ቦታ ላይ እንደው አትያዙብንና ምንናገረው
ايدنا مش طايله،
እጃችን ስላልቻለ አይደለም።
مش بنتكلم كلام العاجز لا
እና ደካማ ሆነን አይደለም። ዝም ብለን እዚህ የምናለቃቅስ ሰው ደካማዎች ሆነን አይደለም። እሱ እንደፈለገ ሲሆን ስናየው ዝም ምንለው ስለማንችል አይደለም።
سمح الله، ولا بنتكلم كلام الضعفاء
እና አላህ አይፍቀደውም እንጂ ምን ማለት ነው? ያው እንደፈለግን ማድረግ እንችላለን ለማለት ነው። ዛቻ ነው። እና እኛ ضعፋ አይደለንም፣ ደካሞች አይደለም።
لا سمح الله، لا لا لا
ላ ላ ላ፣ በፍጹም በፍጹም።
احنا بنتكلم وإحنا عارفين بنعمل إيه.
እና አሁን የምናወራው ምን እንደምናደርግ ስለምናቅ ነው ይላል። ይሄ ልጅ ይሄ ሰው የሚያወራው እንግዲህ አሁን ልክ እንደ መንግስት ሆኖ ነው የሚያወራው። ለምን እንደሆነ ታውቃላችሁ? ለመንግስት በጣም ቅርብ ሰው ነው። ይሄ ጣቢያው almost በመንግስት ፈንድ የሚደረግ ነው። ትልቅ ጣቢያ ነው። ከድሮ ጀምሮ ነው የሚሰራው። እዚህ ላይ የሲሲ ጀነራል ይሉታል በሚዲያው በኩል ማለት ነው።
وبندير الملف إزاي
እና እንዴት እንዲህ አይነትን ፋይል እንደምናስኬድም እናውቅበታለን።
بقول تاني انه ملف سد اثيوبيا.
ስለዚህ አሁንም ለሁለተኛ ጊዜ የምለው ይህ የህዳሴ ግድብ የኢትዮጵያው ጉዳይ
ملف يعني بقالنا 14 سنة
14 ዓመት ይዘን እያስጓዝ ነው ያለነው ጉዳይ
من المفاوضات. مش عايز احكي تفاصيل تاني.
እኔ ብዙ ዝርዝር ውስጥ አልገባም። የሁሉ የነበረው የውይይት ሂደቶች የድርድር ሂደቶች በሙሉ
بقول للشعب المصري واللي مش عايز الكلام يفهم غلط
እና ለግብጽ ህዝብ ልለው የምፈልገው ነገር አለ እና የተሳሳተ አረዳደም እንዲረዳኝ አልፈልግም ህዝብ።
لكن عايز أقول انه بداية وضع حجر الأساس في هذا السد
የዚህ የህዳሴ ግድብ መሰረት መጣል ጅማሬው
كانت أعتقد يوم مش عارف 4 فبراير
4 February አካባቢ ነበር
2011.
2011። አሁን ቀጥታ ወዴት ሊሄድ ነው? አነሳሱ ራሱ ሲጀመር እነ መለስ ዜናዊ ይሄን ነገር ሲያደርጉት ግብጽ ደካማ በነበረችበት ጊዜ፣ እርስ በርሳቸው ጠብ ውስጥ በነበሩበት ጊዜ ነው እንጂ ጠንካራ በሆኑበት ጊዜ አይደለም ነው።
يعني وكل لبيب بالإشارة يفهمه.
ሁሉም ብልጥ ሰው በጥቆማ ይገባዋል ይላል።
حجر الأساس
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse ብሎክ እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ ስድስት ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ አንድ እስከ ባለ አራት መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው፣ በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።